ሪፖርት በአራዳ ኤፍኤም 95.1።
አዲሱ ገበያ ሸገር መናፈሻ አካባቢ ነው ቤቴ። እንጦጦ ፓርክ ላይ ስፖርት ሰራለሁኝ እሁድ እሁድ። 12 ሰዓት ከተኩል አካባቢ ነው ከቤት የወጣሁት። Walk እያደረግኩ ሄድኩኝ። ወደ እንጦጦ ፓርክ መታጠፊያው ላይ ነው ይሄ ነገር የተፈጠረው። በግምት 12 ሰዓት ከ45 አካባቢ ይመስለኛል። ወደ ቤተ ክርስቲያን የሚሄዱ ሰዎች አሉ። እግዚአብሔር አብ የሚባል ቤተ ክርስቲያን አለ። እዛ መንገድ ላይ የሚሄዱ ሰዎች አሉ። በአጋጣሚ ግን ይሄ ነገር happen ሲያደርግ እኔ ላይ ከኋላም ከፊቴም ብዙ ሰው አልነበረም። ከኋላ ሁለት ልጆች ነበሩ በእግር የሚሄዱ። አንደኛው እንደኔው የስፖርት ልብስ ነገር የለበሱ ናቸው። እየሮጠ አልፎኝ ሲሄድ አይቼዋለሁኝ፣ ግን ልብም አላልኩትም። ሲዞርም አይቼዋለሁኝ። ዞሮ ወደ ኋላ እቃ ረስቶ ዝም ብሎ ስፖርት እየሰራም ነው የመሰለኝ። ከኋላ ሰዎች ዞር ብዬ አይቻለሁኝ፣ ሁለት ልጆች። ከዛ አልፎኝ ሲሄድም ከሁለቱ አንዱ እንደሆነ ዝም ብዬ አይቻለሁኝ። ግን የሰው ብዛት ብዙ አልነበረም፣ ከተለመደው ለየት ያለ ነበር። ከዛ ከሮጦ ሄዶ ዞሮ ያልኩ ልጅ፣ የዞሮ ያልኩ ልጅ ወደ እኔ ፊት ለፊቴ መጥቶ በቦክስ ነው የመታኝ። ከዛ ወዲያውኑ ደግሞ ከኋላ አንገቴን ሌላ ሰው ያዘኝ ማለት ነው። በዛ መሀል ላይ ስልክ ብቻ ነው ያዝኩት፣ የምትፈልጉትን ውሰዱ አልኳቸው። Then ደግሞ መታኝ ከፊት ያለው ልጅ። ወዲያውኑ ሌላ ቪትስ መኪና መጥቶ ከፊት ለፊታቸው ቆመ። So የአንገቴን አንቆኝ ያለው ልጅ ስልኬ ከኪሴ እንደተወሰደ ሲያቅ ለቀቀኝ። ወደ መሬት ነገር አስቀመጠኝ ማለት ነው አንቆ። ከዛ መሬት ላይ ሆኜ እነሱ ወደ መኪና ውስጥ ሲገቡ ስልኩ ወደቀበት። ከኪሴ አውጥቶታል። መኪና ውስጥ ገብቷል። መኪና ውስጥ ገብቶ I don't know እንዴት happen እንዴት እንዳረገ አላቅም። መኪናውን ሊዘጋ ስል ይመስለኛል ስልኩ መሬት ላይ ወደቀ። ከዛ ስልኩን ለማንሳት በምሞክርበት ሰዓት ላይ እጄን ያዘኝ። እንግዲህ እንዴት እንደሆነ አላቅም፣ አያረጉትምም ብዬ አላስብም። ነዳው ልጁ መኪናውን፣ ከሹፌሩ ማለት ነው። ሲነዳው ወደፊት ወደቅኩኝ። በዛ ሰዓት ላይ ከፍተኛ አደጋ ነው የደረሰብኝ። ሁለት ጥርሴ ተሸረፈ። እዚህ አፍንጫዬ ላይ አሁን ድረስ ምልክት ያለው ነገር አለብኝ። እግሬ ላይም እጄ ላይም ከፍተኛ የሆነ ጉዳት ነው የደረሰው። So በዛው ስልኩን ነው ይዘውት የሄዱት ማለት ነው። እንግዲህ ይሄ ነገር ከሆነ በኋላ ጓደኞቼ በብዛት የሚሉኝ ምንድን ነው፣ ግምታዊ ነገር ስለሆነ እንዲህ ነው ማለት አልችልም። በቃ የሚያውቁ ሰዎች ሊሆኑ ይችላሉ፣ or ስልክህን ከዚህ በፊት ያዩት ሊሆኑ ይችላሉ ነው። ያው ስልኬ እንግዲህ ለእይታ እንትን የሚልም ነው፣ iPhone 14 ነው። ከኪሴ ስላላወጣሁትኝ አይተዋል ብዬ አላስብም። እኔ እንግዲህ ሌላ ሰው እንደዚህ ያደርግ እያልኩ ሳይሆን መጥተውም እንደዚህ ከመመታት ንብረቴን ሊወስዱ ቢሉ ድብድብ ውስጥ ምገባም አይነት ሰው አይደለሁም። መሬት ላይም ስልኩ ሲወድቅ ለስልኩም ብዬ አይደለም፣ unconsciously ዝም ብዬ በቃ በጭንቅላቴ ምን እንዳደረግኩ ራሱ አላቅም። አሁንም ባልሞክር ደስ ይለኝ ነበር፣ ወይም ስልኩን እንደቀሙኝ ይዘውት ቢሄዱ ማለት ነው። ከመጀመሪያውም ሲይዙኝ በቦክስ ተመትቼ አንገቴን ሲይዙኝም ያልኳቸው ስልክ ብቻ ነው ያዝኩት ውሰዱት ነው። ግን መሬት ላይ ወድቆ ሳየው መኪናው ተነስቶ መሄድ ወዲያውኑ መሄድ ስለመሰለኝ ነው ለማንሳት የሞከርኩት። ከእሱ ጋር ተከትሎ አደጋ ደረሰብኝ ማለት ነው። መመታቱ አለ። በጣም ከባድ የሆነ trauma ነው የያዘኝ ማለት ነው። ለእኔ ይህን ነገር እንግዲህ ሌላ ሀገሮች ላይ ትሰማለህ፣ እንደዚህ ተደረገ፣ እንደዚህ ተደረገ። በአጋጣሚም ኬንያ የተወሰነ ጊዜ በቆየሁባቸው ጊዜዎች 2006፣ 2007፣ 2008 በፈረንጆች፣ በእኛ 98፣ 99 አካባቢ ላይ ይህንን በብዛት የምሰማውና እንዴት እንዲሆናል የምለው ነገር ነው። ራስ ላይ፣ አገር ላይ፣ በዛውም ሰፈር ላይ፣ እኔ የምኖረው እዛው አዲሱ ገበያ አካባቢ ነው። ሰፈር ላይ ሲደርስ ሌላ በጣም depression ውስጥ የሚከት አይነት ስሜት ነው። ለፖሊስ ማመልከት አልፈለግኩኝም። ለምንድን ነው ያልፈለግኩት? ከዚህ በፊት እንደዚሁ መኪናዬን አከራይቼ በመኪና ክራይ ውስጥ ደግሞ እንደዚህ ችግር ፈጥረው በመኪናው በጣም ነው የተሰቃየሁት። በትክክል service ማግኘት አልቻልኩኝም። ለዚህ መፍትሄ ያገኛለሁ ብዬ አላሰብኩም። ምንድን ነው ያደረግኩትኝ? ስልኩን እንዴት trace ማድረግ እችላለሁኝ ብዬ ላፕቶፔ ላይ ሄጄ ስልኩን lock አደረግኩትኝ። Trace ለማድረግ ሞከርኩኝ። የሆነ ሰዓት ላይ location አሳይቶ ነበረ። ከዛ በኋላ location ኑን ማየት አልቻልኩኝም። So ማድረግ የፈለግኩትኝ ቦታውን ካወቅኩ በኋላ ለፖሊስ ላሳውቅ እችላለሁኝ አይነት ነገር ነው እንትን ያልኩት። ግን በዚህ በፖሊስ force ኡ ላይም እንግዲህ እምነትን ማጣት ሊሆን ይችላል፣ መፍትሄ አላገኝም የሚል፣ የራሴን personal የ depression ኑ ያልኩህ እንዴት እንዲህ ተደረግኩ እንዲደረሰብኝ የሚለው ነገር። ያን ቀን እሁድ ቀን ነው እንዳልኩ፣ ወደ ቤቴ ገብቼ በቃ ተኛው ከነ ጉዳቴ። ከመሸ በኋላ ነው የተነሳሁት። በጣም በጣም አስቸጋሪ ነበረ። ወደ ቤቴ ገብቼ ማረፉን መፈለጌ ማደሩም የተለያየ ነገር ሊሆን ይችላል ሪፖርት እንዳደርግ ያላደረገኝ ነገር። ከዛም በኋላ ወደ ሐኪም ቤት ሄጄ የተለያዩ እንትኖች ካደረግኩ በኋላ ሰኞ ዕለት ከቤቴ መውጣት ራሱ የሆነ የሚያስፈራ አይነት ስሜት ስለነበረው ቢያንስ 2 ሳምንት ያክል ከቤቴም አልወጣሁኝም። Drag ነው ያደረገኝ። አስፋልቱ ነው ጥርሴን የሰበረው። ሁለት ጥርሴ ተሸርፏል። አይኔ ላይ ከውጩ ላይ ደም ፈሷል። የመታኝን ልጅ አሁን ራሱ ፊቱ አለ አይኔ ላይ። በጣም ወጣት ልጅ፣ በግምት 22 የማያልፍ ብዬ የማስበው እና ምንም ጉዳይ እንደሌለው፣ ቢገለኝም ምንም ነገር የማይመስለው አይነት ነገር ነው ያየውበት እንትን። So እንደመጣ ነው በቦክስ የመታኝ አይኔን። ከዛ ደግሞ ምንም አይነት ፋታም ሳላገኝ ነው አንገቴ ከኋላ ያለው ልጅ የታነቀው። So በጣም ከፍተኛ ጉዳት ነበረ። ቀጥታ የመጡት የሆነ ነገር እናገኛለን ብለው ነው። ባያገኙ እንግዲህ እንደዛው እንዳደረጉኝ ጥለውኝ ይሄዳሉ ብዬ ነው የማስበው። ምክንያቱም coordinated የሆነ ነገር እንደሆነ የምታውቀው ልክ ያ ነገር እንደሆነ መኪና መጥቷል። ይሄ አሁን ያልኩ ቪትስ መኪና ወዲያው ነው የመጣው፣ ገብተው ሄዱ። ስለዚህ physically እኔን የሆነ ነገር ባያገኙ ከዚህ የተለየ ያደርጉኛል ብዬ አላስብም። ለምሳሌ መሀል ላይ እንግዲህ መኪና ውስጥ ቁጭ ብለው ከቢያንስ 2 ኪሎ ሜትር አካባቢ መጥቻለሁ በእግሬ walk አድርጌ። ስለዚህ በዛ መሀል ላይ ስልክ አውርቻለሁ ወይ ደግሞ ስልኬን እያወጣው እያየውም ነበረ። ስለዚህ በዛ መሀል ላይ ስልኩን አይተውት ሊሆን ይችላሉ። በመኪናው ይሆናል የተከተሉኝ ማለት ነው። እንደ ቁጭት የማነሳው ነገር እንደዚህ አይነት ነገር መስማትና አንተ ላይ ሲደርስብህ ያለው ስሜት በጣም በጣም የተለያየ ነው። So ብዙ ሰምቻለሁ። እንደው ወደኋላ ብወስድህ refer ማድረግ ሊገባን ይሆን ይሆናል አላቅም። ትዝ ካለ እነ ኢብራሂም ሺፋ የሚያዘጋጁት አዲስ ጉዳይ እሱ መጽሔት ላይ ምን አይቼ ነበር መሰለህ? አንድ ሰውዬ እንደዚህ ወደ ስፖርት ለመስራት ነው ይመስለኛል የሚወጣው፣ bag ይዟል። So ከጀርባው ላይ ይመቱትና በድንጋይ unfortunately ሰውየው አርፏል በዛው ሁኔታ ማለት ነው። ግን ያው የቤተሰቦቹን እንትን ነው የጓደኞቹን እዛ መጽሔቱ ላይ የወጣው። ሰውየው የያዘው የስፖርት ትጥቅ ነው። So ግምቱ ላፕቶፕ ይዟል በሚል ነው። እና ያን ጊዜ ይህንን አንብቤ በጣም ደንግጬ ነበረ። እንዴት ነው ይሄ ነገር ማለት፣ እንዴት እንደዚህ happen ሊያደርግ ይችላል እዚህ ሀገር በሚል ማለት ነው። ከዛ በኋላ ምንም ነገር እንደ ግለሰብ ያደረግኩት ነገር የለም። ይህንንም information ከመጽሔቱ ላይ ከማንበብ ውጭ ከጓደኞቼ ጋር መወያየቴን አላቅም። ግን እንደዚህ አይነት sign ኦች ለአንድ ማህበረሰብ ትልቅዬ alert የሚያደርጉት ነው ብዬ አስባለሁ። ሊያነቃን የሚገባ ነገር ነው እዛ መጽሔት ላይ ያነበብኩት ነገር። አሁን እንዲህ ማድረግ ነበረብኝ የምለው ነገር የለኝም። እኔ ላይ ሲደርስ ቁጭትህ ካልከኝ እንደዚህ አይነት ፕሮግራም እንስራ ብሎ ለማውራት ያን ጊዜ ነበረ ማድረግ ያለብኝ information ኑን ልክ ስሰማ። ከዛም በኋላም ብዙ information ትሰማለህ። እንደዚህ ተደረግኩ፣ እንዲህ ተደበደብኩ፣ በዚህ መልኩ ተዘረፍኩ የሚል ሰው ማለት ነው። የሌላ ሰው ጉዳይ ነው፣ so የእኔ ጉዳይ አይደለም። ትሰማለህ ወይም የሚያስቅህም ነገር ሊሆን ይችላል። ብታዝንም በቃ ሐዘኔ ተዋዝነ ነው የምትተወው። በራስ ሲደርስ ግን በጣም የተለየ ስሜት ነው ያለው እና ይሄኛው አንድ ቁጭቴ ነው። ትምህርት ይሆናል ብዬ የማስበው ነገር አለ። ግን at the same time ስልኬን ይዤ ሰፈሬ መንቀሳቀስ አለመቻል ትምህርት ነው አልልም። በዛ መጠን ነጻነቱን ሰው ማጣቱ ልክ ነው ብዬ አላስብም። እኔ አምልህ ይሄ ነገር የተፈጠረብኝ ቦታ ተወልጄ ያደግኩበት፣ so እዛ ላይ የደረሰብህ ነገር የተማርኩት ምንድን ነው? ነገ ከነገ ወዲያ ይሄ ነገር በደንብ ማህበረሰቡ ካልተወያየበት፣ የገጠመውን ነገር ካላወራው ሁሉም ቤት መግባቱ አይቀርም። በ South Africa ወይም በኬንያ እያለን እንደ ቀልድ የምንሰማቸው ነገሮች፣ የምሬን ነው ምልህ፣ ኬንያም ከዚህ የተለየ ነገር ሰምቼ አላቅም። ስለዚህ እየመጣ ነው ሳይሆን already እየመጣ ያለ ነገር ነው። እኛ ጋር ከባድ ሁኔታ ላይ እንዳለን ማህበረሰብ አውቆ መወያየት አለበት ብዬ ነው የማስበው። አንደኛ። ሁለተኛ በዚህ ነገር የሚያልፉ ሰዎች የእኛ ማህበረሰብ ልምምዱም ስለሌለን ይሄ stress ወይም trauma የሚባለው ነገር ደጋግሞ ስሜትን የሚበጠብጥ ነገር ብዙ ሰው ላይ አለ ብዬ አስባለሁ። ቢያንስ እኔ ላይ አለ። በጣም በጣም ስሜቴን በጥብጦኛል። ስለ ማህበረሰብ ያለኝ አመለካከት ላይ ጥያቄ ምልክት አድርሶብኛል። Safety ነገስ ምንድን ነው የምሆነው የምለው ነገር አሳስቦኛል። እና በእድሜ categorize ለማድረግ ሳይሆን ወጣቱ ማህበረሰብ ነው ጉልበትም ያለው እንደዚህ አይነት ነገር ላይም የሚሳተፍ ያለው ማለት ነው። So ለእነዚህ ወጣቶች I think እንደ ማህበረሰብ በከፍተኛ ሁኔታ ያለውን ነገር አምነን ወደ ስራ ፈጠራ መንግስትም ይሁን private sector ኡም ይሁን እያንዳንዳችንም በየአካባቢያችን ይሄ ስለደረሰብን ብለን ማሸሽ ሳይሆን potentially ወደዚህ ሊገቡ የሚችሉ ነገሮችን or ሊገቡ የሚችሉ ወጣቶች ላይ እንዴት መስራት አለብን የሚለው ነገር ነው የሚያሳስበኝ። በዛ በተጨማሪ ደግሞ ሁሉም ሰው እድሉን አግኝቶ የደረሰበትን ነገር መወያየት አለበት። ለዚህ ፖሊስ ብቻ መፍትሄ ይሆናል ብዬ አላስብም። የተለያዩ ብዙ case ኦች በሚሆኑበት ሰዓት ላይ ያለን የፖሊስ ኃይልም አይችለውም ይህንን ነገር፣ systematic approach ኡንም አይችለውም። ስለዚህ ሁሉም ማህበረሰብ ነቅቶ እንዴት ነው መስተካከል ያለበት የሚለውን መወያየት በጣም ግዴታ ነው ብዬ አስባለሁ። ምክንያቱም እንደ ግለሰብ ሁላችንንም ከወሰድከን ሌላው ቀርቶ የምንኖርበት አካባቢ ላይ ከጠዋቱ 12 ሰዓት ላይ፣ ከምሽቱ 2 ሰዓት ላይ እንደዚህ አይነት ነገሮች happen የሚያደርጉ ከሆነ ምኑን ነው የምትኖረው? Safe ከሚባል ሰዓት ነው I think ለእኔ at least ጠዋት 12 ሰዓት፣ 12 ተኩል ቤተ ክርስቲያን የሚሄድ ሰው እንጂ ማጅራት የሚመታ ሰው ይኖራል ብዬ አላስብም። ሁሉም ሰዓት አሁን ባለው ሁኔታ ላይ የአደጋ ሰዓት ሆኗል። በዛ መልኩ ደግሞ እንዴት ነው መኖር የምትችለው? እና በጣም ከባድ ነው። የኬንያ ላይ እንግዲህ የተወሰዱት እርምጃዎች አንደኛው shoot to kill የሚል ለፖሊስ ኃይል ኪባኪ ወደ ፕሬዚዳንትነት የመጣ ጊዜ think 2002 ይመስለኛል ካልተሳሳትኩኝ፣ ብቻ በደንብ እንትን ያድርገው የነበሩት ፖሊስ ኃይሉ እንደዚህ ሌብነት ላይ ያለ ነገር ሞባይልን መንጥቆ ይሩጥ ምንም ይሁን ሌባ ከሆነ መግደል የሚችልበት ኃይል ድረስ ተሰጥቶታል። ያ በራሱ መንገድ ከ human right አንጻር የሰብአዊ መብትን እንትን ይላል በሚል ብዙ ሀገሮች ተቃውሞታል። ብዙ ግለሰቦችም እኔም personally ከምቃወመው ህግ ነው። ግን አንድ የወሰዱት እርምጃ ነው። ያንን ደግሞ ተከትሎ ማህበረሰቡም ይሄ mob justice የምንለው ወይም የመንጋ ፍርድ አይነት ነገር አሁንም ድረስ አለ። ሌባ በሚያዝበት ሰዓት ላይ እስከ መግደል ድረስ አለ። So እኔ እነዚህ ልክ ናቸው ብዬ በግሌ አላስብም። ግን ከኬንያ የምወደው እና በጣም at least ሌብነቱን ባይቀንሰው በዚህ ሰው በመደብደብ የሚካሄደውን ሌብነት የቀነሰው ብዬ የማስበው ህጋቸው ላይ ስትዘረፍ physical violence ካለው ወይም እኔ ላይ እንደደረሰው ተደብድቦ፣ አንቆ፣ even አስፈራርቶ፣ ለምሳሌ ቢላ or ስለት አሳይቶ ከሆነ የተቀበለህ የፍርድ ሂደቱ ላይ እንደ ግድያ ሙከራ አይነት ነገር ነው። Yeah, so physical abuse ኡም እየበዛ ከሄደ እንደ ነፍስ ማጥፋት አይነት ነገር consider ተደርጎ ጠበቅ ያለ የፍርድ ሂደቱ በጣም ጠበቅ ያለ ነው። ያ ብዙ ነገር አሻሽሎላቸዋል። ያው ኬንያ ሌብነት ጠፍቷል እያልኩ አይደለም አሁን። ያ ግን at least የ physical violence ኡን ቀንሶታል። ብዙ እንግዲህ ቁጥር ያስፈልጋል እዚህ ላይ። እንግዲህ ብዙ የምንለው ነገር በምን ያህል ቀንሶታል፣ እንዴት ነው የሚለው maybe ሌላ ፕሮግራም ላይ በደንብ research አድርጌ interview አድርጌ ሌሎች ሰዎች ኬንያ ያሉ፣ በአጋጣሚ host ካደረግኳቸው ሰዎች አንዱ ኬንያዊ ነው። እሱም ብዙ ሀሳቦች አሉት ኢትዮጵያ ከኬንያ ብትማር ብሎ የሚለው ማለት ነው። እነዛን የህግ ባለሙያዎችም አማክረን ምንድን ነው የኬንያ ህግ እያለ ያለው የሚለውን ማቅረብ እንችላለን። እዚህ መጀመሪያ ላይ ነገር ሲሆን ጥርሴ ተሸርፏል፣ አይኔ ተመቷል። ስለዚህ ማድረግ የማልፈልገው ነገር እናቴ እንድታይ አልፈልግም፣ ያንን ጓደኞቼ እንዲያዩ አልፈልግም ያንን። ስለዚህ 2 ሳምንት ቁጭ ቤቴ ሆኛለሁኝ ያልኩ ከጭንቀቱ በተጨማሪ አካላዊ ጉዳቱን ፊት ለፊት ሄደህ ምን ሆንክ የሚለውን ጥያቄ መመለስ በጣም አስቸጋሪ ነው አንዳንድ። ለዚህ ነው ይሄ ፕሮግራም ያስፈልጋል እያልኩ ያለሁት። ለምን ካልከኝ ሌላ ሰው ላይ የምፈጥረው ጭንቀት፣ እናትህ እንደዚህ ሆነ ብታይህ ከደረሰብህ በላይ ነው የምታደርገው እንትኑ እና ነገም የማመን እድሏ ይቀንሳል ባለው እንትን ነገር። ግን ያ መፍትሄ ነው ይሆናል ብዬ አላስብም። ከዛ በኋላ ለዚህ የስራ ባልደረቦቼ ጋር መጥቼ እንደዚህ ሳወራ ሌሎች ጓደኞቼ ጋም ስነግራቸው አንደኛ በአንድ ወይም በሌላ መንገድ ወይ እንደዚህ አይነት ነገር የደረሰበት ሰው ያውቃሉ ወይ ደርሶባቸዋል። Right፣ እንደዚህ ሆኜ ነበር እኮ፣ እከሌ እንደዚህ ሆኖ ነበር፣ እንደዚህ ሰምቼ ነበር የሚል ነገር አለ። So ሁሉም በየቤቱ ነው የሚያወራው ይሄን ነገር ማለት ነው። So የማህበረሰባችን ሁኔታ እንደዚህ ከሆነና እማቀው ሰው ሁላ ወይ እሱ ላይ ወይ ሌላ ሰው ላይ ከደረሰበት ቁጥሩ በጣም ትልቅ ነው ማለት ነው ይሄ ነገር። ስለዚህ ደብቀነው የምናስቀምጠው ነገር ከሆነ እያበረታታን ነው ብዬ ነው የማስበው። So የፍትህ አካላት ያልከውም የፖሊስ ኃይሉም ይህን ነገር እነሱ ጋር አሁን ለምሳሌ again የኔን case ካየው ፖሊስ ጋር አልወሰድኩትም። ስለዚህ ይሄ ነገር አያውቁትም ማለት ነው። ምንድን ነው ያየሁትኝ ይህንን የዚህ ፕሮግራም ዋና ዓላማ ብዬ የማስበው በዛ በሳምንት አንድ ጊዜ በምናደርግበት ሰዓት ላይ በዛ ሳምንት ውስጥ የተፈጠሩትን እንደዚህ አይነት case ኦች በ text message ም በ call ም በመደወልም ሰዎች እንዲተነፍሱ፣ መተንፈሻ ቦታ እንደዚህ ሆኜ ነበረ ብለው እንዲነግሩን፣ እኛም ቁጥሩን ከተለያየ ፖሊስ ጣቢያዎችም ሰብስበን ለማህበረሰቡ የምናሳውቅበት፣ የማህበረሰቡን የምናነቃበት፣ እንዲጠነቀቁ። በጣም ይህን ነገር እንግዲህ ለመስራት ስናስብ ያወራናቸው የተለያዩ ሰዎች ይህንን ዝርፊያ የሚያደርጉ ሰዎች በጣም በተለያየ መንገድ ነው የሚመጡብህ። ስለዚህ እነዚህን መንገዶችም እንደ tip ለማድረግ ለማህበረሰቡ እንዲጠነቀቅ ማድረጊያም ይሆነናል። እንደምታውቀው ከዚሁ ጋር ተያይዞ በጣም ኑን ወስደው እንዲበደር አድርገውት ከተበደረው ብር ላይ ወስደውበታል። So በ masters ደረጃ በፋይናንስ የተመረቀ ሰው የሚሸወድ ከሆነ ለአብዛኛው ለትልቁ ማህበረሰብ አካላችን ቀላል አይሆንም። ምክንያቱም የ institution ስም ነው የሚጠሩልህ፣ ከእንትን ነው የምንደውልልህ ነው የሚሉ። So ከእንትን አልተደወለልኝም ብለህ ማሰብ በጣም ከባድ ነው ለብዙ ሰው። የማታለል ሁኔታው በጣም ከፍተኛ ስለሆነ እነዚህን ደግሞ ሌሎች ሀገሮች እንዴት ነበር የሄዱበት የሚለው በእኔ እይታ አሁንም ኢትዮጵያ ውስጥ ይሄ ዝርፊያ በጣም ያልተስፋፋው ከኢትዮጵያ በሞባይል transaction or በሞባይል በባንክ transaction ወደ ውጭ ሀገር ብር መላክ ስለማይቻል ነው እንጂ በጣም ብዙ የዘረፋ መንገዶች አሉት ይህንን የሚሰሩበት። ስለዚህ በቴክኖሎጂ ዝርፊያና በዚህ በማጅራት መምታት ልበለው በሱ ያሉትን ነገሮች ምን ይመስላሉ፣ ምንድን ነው የተደረገው የሚለውን እናወራበታለን። እኔ አሁን አንድ girlfriend ኤ የገጠማትም አለ እንደዚሁ በታክሲ በሚኒባስ ላይ ሙሉ መስሏት ገብታ የተዘረፈችበት፣ በቅርብም እንደዚሁ ጓደኛ ያለ በጣም ብዙ ነው ያለው case ማለት ነው።
አይሪፖርት በአራዳ ኤፍኤም 95.1።